ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ ሰላም ለእናንተ ይሁን ብያለሁ። ለቻናሌ አዲስ የሆናችሁ ቻናሌን like እና share፣ subscribe በማድረግ ተቀላቀሉ ማለት ነው። እንደተለመደው እንግዲህ በተወዳጁ በጽናት ድራማ በክፍል 109 መተናል ማለት ነው። ጽናት ድራማ እንግዲህ እጅጉን በጣም ተደብቀው ያሉትን ነገሮች አሁን ላይ እንግዲህ ይፋ እየተደረጉም እየተመለከትን ነው። ክብሮም እንግዲህ የኪራ ወንድም ሆኖ ተገኝቷል ማለት ነው። ከዚህ በፊት እንግዲህ እኛ እንዳየነውም ሆነ እንደተመለከትነው የኪራ አባት ለክብሮም በሚሰሩበት ድርጅት እንግዲህ አብረው እንደሚሰሩ እንጂ የምናውቀው አባትና ልጅ መሆናቸውን አናውቅም ነበረ። ክብሮምም እንግዲህ ስለ አባቱና ስለ እናቱ ሲጠየቅ ብዙን ጊዜ በአባቱ እንዳላደገ እና በእናቱ ብቻ እንዳደገ ነበር የሚናገረው። አሁን ላይ ግን እንግዲህ ከባለፈው ጀምሮ ኒና እንግዲህ አባዬ እያለ ሲያወራ ትከታተለውም ነበረ ማለት ነው። አሁን ላይ ግን እንግዲህ እውነታው ወይንም ደግሞ ግልጽ የሚሆንበት ደረጃ ላይም ተደርሷል። ኒና ያሰበችው ነገር እንግዲህ እውንም ሆኖ ይታያል በቅርብ ማለት ነው። ክብሮም እንግዲህ አባቱን ደውሎ መተክ ወንድሜን አስተዋውቀኝ፣ ከዚህ በላይ መቆየትና መኖር ዝም ብለን የለብንም በማለትም እንግዲህ አባቱን እያናገረው ተመልክተናል ማለት ነው። ዛሬም እንደተለመደው እንግዲህ ኒና እንደዚህ እያለ ሲያወራ ሰምተዋለች ማለት ነው። ኒናን እንግዲህ ስለምትሰማውና ስለምትከታተለው እጅጉን በጣም አድርጎ ድርጊቷንና ሁኔታዋን አይወድላትም ማለት ነው። እየተለጣጠፍሽ ወሬ አታዳምጪ በማለትም አጥብቆ ይቃወማት ነበረ። ነገር ግን አሁን ላይ ሁሉም ነገር ይፋ ስለሚሆን ምንም ችግር የለም ብሏታል። ኒና ብዙም አልተረዳችም። ወደ እነ ኪራ ቤት እንግዲህ ገብታ መኖር ከጀመረች ያው ብዙ ጊዜያቶችን ባታስቆጥርም ብዙም ግልጽ ሆኖ ነገራቱ ባይገለጽላትም ነገር ግን ያው ጥርጣሬ አለባት። ክብሮም አባቱ በህይወት እንዳለ እናም ከአባቱ ጋር እንደሚነጋገሩና እንደሚገናኙ በደንብ አድርጋ ታውቅ ነበረ። ለሰኒም ሆነ ለጽናት ስትነግራቸው እነሱ ይህን ነገር በጭራሽ በተለይ በተለይ ወሬ አዳምጣ መታ ምንም አይነት ነገር እንድትነግራቸው አይፈልጉም ማለት ነው። እናም እንግዲህ ክብሮም እንግዲህ አባቱን መተክ ወንድሜን ማስተዋወቅ አለብክ፣ አስተዋውቀኝ ወንድሜን እባክህ በማለት እንግዲህ ጠይቆታል። እንግዲህ ወንድሜን ያለው ኪራን ነው። ኪራና ክብሮም እንግዲህ የአንድ ሰው ልጆች ናቸው። ከዚህ በፊት ግን አናውቅም ነበረ። አሁን ላይ ግን ወንድሜን በይፋ ልታስተዋውቀኝ ይገባል፣ መምጣት አለብህ ብሎታል። የኪራም አባት እንግዲህ የኪራም የክብሮም አባት ወደ ቤታቸው እንደሚመጡ ለኪራ ደውሎ ይነግረዋል። ከዚህ በፊት surprise እንጂ የሚደረገው ኪራ እንመጣለን ብለው አንድ ቀንም ተደውሎለት አያውቅም። እናም እንግዲህ ኪራም እንግዲህ አባትየው ደውሎ እንደሚመጣ ነገረው። ኪራ እጅጉን በጣም ጭንቀት ውስጥ ገባ። እንግዲህ ይሄንን ያገናዘበው አባትየው እመጣለሁ ስላልኩህ ደስተኛ አይደለህም እንዴ በማለትም ጠይቆታል። እጅጉን በጣም ደስተኛ ነኝ አባዬ ናልኝ ነው ያለው ኪራም። እናም እንግዲህ ውድና የተከበራችሁ የቻናል ቤተሰቦች ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ኪራ እጅጉን በጣም ጭንቀት ውስጥ ገብቷል። ምክንያቱም የኪራ አባት ቤቲን አያውቃትም። እናም እንግዲህ ሲመጡ እንግዲህ ብዙ ጥያቄዎች ስለሚፈጠርበት ኪራ ያለው አማራጭ እንግዲህ ቤቲን ከዛ ቤት ማባረር ነው። ለእናትየዋ ስልክ ቢደውልም ወደዛ ወደዚህ ቢልም እናትየዋን ሊያገኛት አልቻለም። ያለው አማራጭ ግን ጽናትም ልክ እናትየዋ መቼ ደውላ መጣችልን፣ ዝም ብላ አይደል እንዳመጣችልን፣ ስለዛ አንተም ብድግ አድርገህ ዝም ብለህ ልታደርሳት ይገባል በማለት ጽናትም እንግዲህ ቤቲ በጣም በሚያሳዝን ሁኔታ ከዛ ቤት መውጣትም ሆነ መሄድን አትፈልግም። ነገር ግን ወዳም ሳይሆን በግዷ እንግዲህ ከቤት ገትተው አውጥተዋት ኪራም እንግዲህ እያደረገችው እያደረቀችውም እየተናደደ ቢሆንም በግድ ለእናትየዋ እንግዲህ አስረክቧል ማለት ነው። ከዛ በፊት ግን የሐኪም ቤት የመርፌ ቀጠሮ ነበራትና ጽናት ይዛት እየሄደች ነበር ኪራ ያለበት አካባቢ። ኪራን በርቀት ስታየው እንግዲህ አስፋልት አቋርጣ ለመሄድም ስትል የመኪና አደጋም ደርሶባት ነበረ። ኪራም እንግዲህ ባየውና በተመለከተው ነገር እጅግ በጣም ተናዶ ጽናትን እንዴት ዝም ትያታለች? ስትሞት ነው እንደምታያት በማለት ጽናትም ላይ እንግዲህ ቁጣም አውርዶባታል። ጽናትም እጅግ በጣም ተከፍታለች። እንደዛ እንድትናገራት ወደ ቤት መመለስን ሳይሆን እልም ማለት ነበር የመረጠችው። ነገር ግን ነገራቶቿ እንዲበላሹባት ስለማትፈልግ በጣም በአይኖቿ እንባ እያቀረሩ ለመራዊት ይህንን ነገርም ነገረቻት። መራዊትም እንግዲህ መታገስ አለብሽ በማለት እንግዲህ የተለመደውን ምክሯን እንግዲህ ለግሳታለች ማለት ነው። በጣም በሚያሳዝን ሁኔታ ጽናት አንዳንዴ ትዕግስት ትዕግስት የሚባለው ነገር ውጤቱ ያማረ ቢሆንም ከልክ ሲያልፍ ግን በጣም ያሰለቻል እና ስልችትም ድክምም ብላለች። እስካሁን ድረስ ቤቲ እያሾፈች እንጂ ቤቲ ታማለች የሚለውንም ነገር እንግዲህ አምና አልተቀበለችም። እናም ሆኖም ግን ቤቲ በኪራ አባት ይመጣል እየመጣሁ ነው እመጣለሁ ማለቱን ካሳወቀ በኋላ አባትየው ኪራ እንግዲህ ጥርግ አድርጎ ጓዟን ሸከፍ አድርጎ ለእናትየው አስረክቧል። እናትየዋም እጅጉን በጣም እንድተናደደችበት እንግዲህ ለጽናት ሲነግራት ነበረ። ኒና እንግዲህ እኔም እጅጉን በጣም ደስ ተሰኘው በማለት እንግዲህ ቤቲ በመሄዷ ስራ ቀለለልኝ ተገላገልኩ ብላለች። ጽናትዬም እጅጉን በጣም ደስ ተሰኝታለች። ከዛም ግን ኒና እኔንም እኮ የኪራ አባት አያውቁኝም፣ አንቺስ ማነሽ የማነሽ ከየት ነሽ ቢሉኝ ምንድን ነው መልሴ? አምላኬ ሆይ ከዚህ ከቤት ሳልወጣ እንደው አምላኬ ሆይ ወደዛ ወደ ሴተኛ አዳሪነት ሳልመለስ የውጭ process ኤ አልቆልኝ በሄድኩኝ እያለች እንግዲህ እጅጉን በጣም ፈርታም እንግዲህ በስጋትም እየኖረች ነው። ጽናትም እንግዲህ ኒናን ፈልጋ ስጠራት አንቺም ጓዝሽን ሸከፍ አድርገሽ ሂጂ ልትላት መስሏት የፈራሁት ነገር አልቀረም የፈራሁት ደረሰ እያለች በጣም ጨንቋት ነበረ። ከዛ ጽናትም አይን ያንቺን አይደለም የቤትን እቃ ሰብስቢላት ሻንጧን አዘጋጅላት ብዬ ነው በማለት ብቻ ቤቲን እንግዲህ በዚህ ምክንያት ከቤት አልሄድም እያለች እንግዲህ ቤቲ ካላንተ መኖር አልችልም ኪራዬ እያለች ኪራም እንግዲህ ጭክን ብሎ ከቤቱ አስወጥቷታል። በጣም ያሳዝናል። እናም እንግዲህ ክብሮም እንግዲህ ከኪራ ጋር ትክክለኛ ወንድሙ እንደሆነ አባትየው መጥቶ ፊት ለፊት እንግዲህ ሊናገር ወስኗል ማለት ነው። እናም እንግዲህ የክፍል 109ን ጽናት ድራማ እነዚህን ተመልክተናል። መራዊትና ናሆምም እጅግ በጣም እንደተለመደው ደስ የሚል life እንግዲህ እያሳለፉ ይገኛል። የናሆም እናት እንግዲህ ናሆም እኔ መሀን ነኝና እማዬ ከዚህ በኋላ ልጅ መውለድ አልችልም፣ ልጅ ማምጣት አልችልም ብሎ ከተናገረ በኋላ እንግዲህ ልጄ ይቅር በለኝ ብለው እንግዲህ ወደ ቤታቸው እንደሄዱ አልተመለሱም። መራዊትና ናሆም ጥሩ ሁኔታ ላይ ይገኛሉ። እንደተለመደው እንክብካቤም እያደረገላት ነው። ስራም ስትሰራ እባክሽን ተይው፣ አትስሪ፣ አትጥረጊ፣ አታጽጂ ቤትም እያላት ነው። እናም እነዚህን ተመልክተናል ማለት ነው። ሰኒና ክብሮም እንደተለመደው እጅጉን በጣም ደስ ተሰኝተዋል። ነገር ግን አሁን የክብሮም አባት መጥቶ ኪራን እንግዲህ ክብሮም ወንድምህ ነው ብሎ ሲያበስረው ምን ሊሰማው ይችላል ኪራ? ሲቀጥል ደግሞ ሰናይትስ አባት እንደሌለው እናት እንደሌለው አባቱ ጋር ደግሞ እንደማይተዋወቁ ነው እና ሁሉም የሚያውቁት። ይህ ለሁሉም እንግዲህ surprise ነው። ምን አይነት ስሜት ሊሰማቸው ይችላል? ኒናም የጠረጠረችው ነገር ወደፊት እውን ሊሆን ነው። ጽናትም እንግዲህ ኒና ያለቻትን ነገር ታስታውሳለች። ሰኒም እንደዛው ማለት ነው። ሰኒ እንግዲህ ደርሳበታለች። ልክ እንደ ኒና ክብሮም ከአባቱ ጋር ሲያወራ አባቴ ምናምን እያለ ሰምተዋለች ማለት ነው። ነገር ግን ነገሩን clear አድርጎ አላጸዳላትም፣ አልነገራትም። እናም እንግዲህ አለባብሶ ነበረ ዝም ጸጥ ያላት ማለት ነው። አሁን ላይ ግን ለሁሉም እንግዲህ surprise ይመስለኛል። በዚህ surprise የሚደሰቱ ይመስሏችኋል? ኪራ ወንድም አገኘው ብሎ የሚደሰት ለነገሩ አሁን ላይም አንድ ላይ ተስማምተው ተዋደው ነው የሚኖሩት። በዛ ላይ ደግሞ ንጹሕ የሆነው እንግዲህ የወንድምነት በስጋና በደም የተቀላቀሉ መሆኑን ደግሞ ሲያውቅ ምን ሊሰማው ይችላል?
እጅጉን በጣም አሁን ከነበሩበት የወንድምነት ፍቅራቸው ይጨምር ይሆን ወይንስ ለኪራ የሚፈጠርበት ነገር ወይንም ደግሞ ለምን እስከ ዛሬ ተደበቅኩኝ ይል ይሆን? እስኪ ሁላችሁም ግምት፣ ሀሳብ አስተያየታችሁን በ comment እንድታሰፍሩልኝ እፈልጋለሁ ማለት ነው። በመቀጠል እንግዲህ ጽናትና ኪራ ቤቲ በድጋሚ ካልተመለሰችባቸው ጥሩ life እና ወደ መልካሙ ፍቅራቸውና ትዳራቸው የሚመለሱ ይመስለኛል። እናም ጽናት እጅጉን በጣም ደስ ተሰኝታ ተመልክተናታል ማለት ነው ቤቲ በመሄዷ። ቤቲም እንግዲህ አዝና እያለቀሰች ርርድብን ብላ እየገተተ እንግዲህ ለእናትየዋ አስረክቧል ማለት ነው። ጽናት ድራማ እንግዲህ በቀጣይነት ያው ከዚህም እንግዲህ ወደፊት ያለውን የምናቀርብላችሁ ይሆናል። Like እና share subscribe በማድረግ እንግዲህ ቻናሉን አበረታቱን። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ባላችሁበት ሰላማችሁ ይብዛልኝ። ስለምታበረታቱኝ እጅጉን በጣም አመሰግናለሁ። Bye bye።